Hi፣ ኡሳማ ነኝ ከኢሎስኮድ YouTube channel። ውድና የተከበራችሁ የኢሎስኮድ YouTube channel ቤተሰቦች እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ ደግሞ Window 11 መለቀቁን በተመለከተ ነው ሀሳቡ የመጣልኝ። ምንድነው እሱም Window 11 ሲለቀቅ እንዴት አድርገን Window 11ን PC ያችን ላይ ወይም ኮምፒውተራችን ላይ እንጭናለን የሚለውን ቪዲዮ ለመስራት ፈለኩና ነገር ግን መጀመሪያ Window 10 እንዴት እንደሚጫን ማሳየት ፈልጌ ነው። ምክንያቱም Window 11 ኮምፒውተር ይመርጣል፣ በጣም ነው የሚመርጠው። ለሆነ ኮምፒውተር ብቻ ነው specific አድርገው ነው የላኩትና የማይቀበላቸው ኮምፒውተሮች አሉ። ስለዚህ በ Window 10 በዛው መቀጠል የሚፈልግ ሰው ሊኖር ስለሚችል እሱን 2021ን የመጨረሻውን latest version ኑን እንዴት አድርገን ነፃ በሆነ መንገድ እንደምንጭን ነው የማሳያችሁ ማለት ነው። So እሱን ለማድረግ flash ያስፈልጋችኋል። Bootable የሆነ flash 8 መሆን አለበት ወይም ከዛ በላይ፣ ከ8 በታች መሆን የለበትም። እሱን ታዘጋጃላችሁ እና ደግሞ empty ባዶ መሆን አለበት። ዲቪዲ መጠቀም ትችላላችሁ፣ የ DVD disc። ነገር ግን flash ነው የሚቀለው፣ flash እንጠቀማለን ማለት ነው። ስለዚህ ቀጥታ ወደ ቪዲዮ ነው የምንሄደው። ጥሩ፣ እንግዲህ በነገርኳችሁ መሰረት ዛሬ Window 10 ኮምፒውተራችን ላይ እንዴት አድርገን ነው የምንጭነው የሚለውን free በሆነ መንገድ አሳያችኋለሁኝ። ከዛ በኋላ እንዴት አድርገን activate እንደምናደርገውም አሳያችኋለሁ ማለት ነው። እዚህ ጋር እዚህ ኮምፒውተር ላይ የተጫነው Window 10 ነው። እሱን ነው ማሳያችሁ። እንደምትመለከቱት active ነው፣ activate ሆኗል። እንደምትመለከቱት ላሳያችሁ። ያው እንደምትመለከቱት ይሄ እየተጠቀምኩት ያለሁት Windows 10 ነው፣ Pro ነው edition ኑ፣ Windows 10 Pro ይላል። Activation Windows is activated using your organ ምናምን ይለኛል። So እንግዲህ ለመጫንም activate ለማድረግም ምንም የከፈልኩት ነገር የለም፣ በነፃ ነው። ስለዚህ ቀጥታ ወደ ቪዲዮ ነው የምንሄደው ማለት ነው። መጀመሪያ እቺ ሶፍትዌር ታስፈልጋችኋለች። እቺን software download ለማድረግ ቀጥታ browser ኣችሁን ትከፍታላችሁ። Browser ኣችሁን ከከፈታችሁ በኋላ ጎግል ላይ ቀጥታ ጎግል ላይ መታችሁ ትጽፋላችሁ ማለት ነው። Windows 10 ISO ብላችሁ search ታደርጉታላችሁ። መጀመሪያ ላይ የሚመጣላችሁ ወይም download Windows 10 disk image በቅንፍ ውስጥ ISO file Microsoft የሚለው መሆን አለበት። ይሄኛው official ኡ ይሄ ስለሆነ ማለት ነው። እዚህ ከገባችሁ በኋላ ሁለት አይነት ነገር ነው የሚያመጣላችሁ። አንደኛ update ማድረግ ከፈለጋችሁ፣ ሁለተኛ ደግሞ አሁን ዛሬ የምንሰራውን ቪዲዮ ይሆናል ማለት ነው። ስለዚህ update ማድረግ የምትፈልጉ ሰዎች setting ውስጥ ገብታችሁ ማድረግ ትችላላችሁ፣ or ደግሞ እዚህ ጋር መታችሁ update ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ ይሄ ጉዳያችን ይሄ ስላላደለ ቀጥታ ወደ ታች ትወርዱና ምን ይላል? Create Windows 10 installation media ይለኛል። ምን ማለት ነው? To get started, you will first need to have a license to install Windows 10. You can then ምናምን ይልና download tool now ይለኛል። So እዚች ጋር መጥቼ download tool now የሚለውን click አደርጋለሁ ማለት ነው። እንደምትመለከቱት እኔ download ስላደረኩት ምን እያለኝ ነው? አለ እያለኝ ነው። So duplicate download link እያለኝ ነው። If exe file is complete, show download complete dialog ምናምን እያለኝ ነው። ስለዚህ እኔ download አድርጌዋለሁ already፣ download ማድረግ አይጠበቅብኝም። እናንተ ግን download now ስትሉት download ያደርግላችኋል ማለት ነው በቀጥታ። So download ከሆነ በኋላ ቀጥታ መታችሁ ይቺን application Media Creation Tool ትባላለች። እሷን ቀጥታ መታችሁ double click ታደርጋላችሁ ማለት ነው። ወይም ደግሞ right click አድርጋችሁ run as administrator ማድረግ ትችላላችሁ ማለት ነው። ያው እንደዚህ right click አድርጋችሁ run as administrator ማድረግ ትችላላችሁ። እኔ አንዴ ከፍቼዋለሁኝ፣ እጠብቃለሁ ማለት ነው። ስለዚህ getting a few things ready እያለ ነው። እሺ ያዘጋጅ፣ እንጠብቀዋለን። So ይሄ applicable notice and license terms ይላል። ይሄን አንብባችሁ accept ታደርጉታላችሁ ማለት ነው። So what do you want to do ይለኛል። ምን ማድረግ ነው የፈለግከው እያለ ነው። ሁለት option ያለው፣ አንደኛው upgrade this PC now እያለ ነው። እኛ upgrade ማድረግ አይደለም የፈለግነው። እዚህ ጋር ደግሞ create installation media, USB flash drive, DVD or ISO file ይላል። So በ USB ቀጥታ USB ላይ download ማድረግ ትችላላችሁ። ዲቪዲ ላይ ቀጥታ download ማድረግ ትችላላችሁ። ወይም ደግሞ ቀጥታ ኮምፒውተራችሁ ጋር ISO file ኡ download እንዲሆንላችሁ ማድረግ ትችላላችሁ ማለት ነው። እኔ ይሄን የምመርጥላችሁ ምክንያቱም ይሄን ካደረጋችሁ ለራሳችሁም ትጠቀሙበታላችሁ። ካልሆነ ደግሞ ምን ታደርጋላችሁ? ለሌላ አካል ትጠቀሙበታላችሁ፣ ለሌላ ሰው መስጠት ትችላላችሁ ማለት ነው። ይሄ ነው ISO file የሚለው ነው ብትጠቀሙ የማሳያችሁ። ነገር ግን እኔ የምመክረው ማለት ነው፣ ዛሬ ግን እኔ ላሳያችሁ የፈለጉት የመጀመሪያውን USB flash drive ተጠቅመን እንዴት አድርገን ነው የሚለው ነው ማሳያችሁ። So ይሄን select ካደረኩኝ በኋላ next እለዋለሁኝ ማለት ነው። እንደምትመለከቱት እዚች ጋር select language ምናምን ይለኛል አይደለ? ታች መጨረሻ አካባቢ ምን ይላል? Use the recommended options for this PC እያለኝ ነው። እኔ ለዚህ ኮምፒውተር ብቻ አይደለም የፈለግኩት፣ እንደነገርኳችሁ ሌላም ኮምፒውተር ላይ መጠቀም እፈልጋለሁ። ለምሳሌ format እያስደረግኩኝ ብር የምቀበልበት ጊዜ አለ ማለት ነው። 250 ብር ቀላል አይደለም። ይሄን መስራት ልትችሉ ትችላላችሁ ከፈለጋችሁ። ይሄን use the recommended option የሚለውን uncheck ታደርጉትና normally አሁን መምረጥ ትችላላችሁ። መጀመሪያ ግን መምረጥ አትችሉም ነበር እንደምትመለከቱት። አሁን ግን መምረጥ ትችላላችሁ። ቀጥታ እዚህ ቋንቋ የፈለጋችሁትን ቋንቋ መምረጥ ትችላላችሁ ማለት ነው። አማርኛ የለም ግን የፈለጋችሁትን ቋንቋ መምረጥ ትችላላችሁ። ለምሳሌ የሆነ ሰው መጥቶ በአረብኛ እንድትጭንልኝ ፈልጌ ነው ቢላችሁ አረብኛውን እዚህ ጋር download ማድረግ ትችላላችሁ ማለት ነው። ከዛ Windows 10 ነው። ከዛ በኋላ እዚህ ጋር 64 bit፣ 32 bit ይለኛል። እኔ ግን እዚህ ጋር ምንድነው የማደርገው? Both የሚለውን እመርጠዋለሁኝ ማለት ነው።
So ይሄን ካደረኩኝ በኋላ next አደርጋለሁኝ። Then choose which media to use እያለኝ ነው። እንግዲህ አሁን አስተውሉ። ቀጥታ USB flash drive ነው አሁን እኛ ቪዲዮ የምንሰራው። It needs to be at least 8 GB፣ ያው 8 GB መሆን አለበት በትንሹ ማለት ነው። ስለዚህ ይሄን ቀጥታ ማለት ቀጥታ USB ውን ትሰኩታላችሁ። ይሄን download የሚያደርግላችሁ ምን ጋ ነው? USB flash ኣችሁ ጋር ነው ማለት ነው። ነገር ግን ቅድም እንደነገርኳችሁ recommend ማድረጋችሁ ይሄኛው method ነው ብያችኋለሁ። ISO file ይሄ you will need to be burn the ISO file to a DVD later፣ በኋላ ወደ DVD ወይም ወደ flash ምን አድርጋችሁ burn ታደርጉታላችሁ ማለት ነው። እሱን እያንዳንዱን ቪዲዮ እመጣበታለሁ። ዛሬ ግን ማሳያችሁ ለራሳችሁ ኮምፒውተር ይሄን USB flash drive የሚለውን ከመረጣችሁ በኋላ ምን ታደርጉታላችሁ? Next ትሉታላችሁ ማለት ነው። Then ምን እያለኝ ነው? Select USB flash drive እያለኝ ነው። So ምን አለ? ዊ ካንት ፋይንድ USB flash drive፣ ምክንያቱም ስላልሰካሁለት ነው፣ አላገኘውም እያለኝ ነው። ስለዚህ እስኪ ልሰካለት፣ አሰካኩን እንዴት እየሰካው እንደሆነ እንድታዩልኝ ስልኬን በቀጥታ እንደምትመለከቱት I hope ይታያችኋል። እንደምትመለከቱት እዚህ ጋር flash ነው። አብዱ፣ አንድ ጊዜ ማብራቱን አብራልኝ ነው። ትንሽ ጨለማ ስለሆነ ነው፣ ማብራቱ ይብራላችሁ። So flash ኡ ይሄ ነው እንደምትመለከቱት። ስለዚህ ይሄን flash ምን ማድረግ አለብኝ? ቀጥታ ስሰካ automatically recognize ያደርገዋል። ስለዚህ ቀጥታ እዚህ ጋር እንሰካዋለን ማለት እየተጠቀምኩ ያለሁት የኔን ኮምፒውተር አይደለም፣ ቢሮ ላይ ነው የምጠቀም ያለሁት። So እዚህ ጋር ሰካሁት ማለት ነው። እንደሰካሁት እዚህ ጋር ይመጣል ማለት ነው። ስለዚህ አሁን ስልኩ አያስፈልገኝም፣ ስሰካ አሳይቻችኋለሁኝ። ስልኩ አያስፈልገኝም። ስለዚህ ይሄን load ባደርገው፣ እዚህ ጋር refresh ባደርገው ቀጥታ ምን አደረገልኝ? Ellos Code የሚል USB drive አመጣልኝ ማለት ነው። እሱ ከመጣልኝ በኋላ next አድርገዋለሁኝ ማለት ነው። እንደምትመለከቱት progressing እያለ ነው። Download አድርጎ ይጨርሳል። ቀጥታ flash ኣችሁ ጋር ማለት ነው። ቀጥታ flash ኣችሁ ጋር ከጨረሰ በኋላ ቀጣዩን step አሳያችኋለሁ። ይሄ የተወሰነ ሰዓት ይወስዳል፣ መጠበቅ ይኖርባችኋል። ከጨረሰላችሁ በኋላ 100% ሲሆን በቀጥታ ወደ ቪዲዮአችን እንመለሳለን ማለት ነው። ሻይ ቡና ብለን እንመለሳለን። በጣም ጥሩ። አሁን ወደ ስልካችን መተናል። የስልካችንን ካሜራ እየተጠቀምን ነው። ይቅርታ እንግዲህ ጥራት እንደ ካሜራው ላይሆን ይችላል። ነገር ግን ስልኩ ካሜራው ጥራት ያለው ስለሆነ አሪፍ ነው ብዬ አስባለሁኝ። So ይሄን ካደረግን በኋላ አሁን በቀጥታ ምንድነው የሚጠበቅብን? ያው flash ኣችንን አዘጋጅተናል። እንደምትመለከቱት እዚህ ጠረጴዛው ላይ አስቀምጨዋለሁኝ። ይሄ flash ማለት ነው። ቅድም ስራ ስንሰራበት የነበረው ነው። 8 GB ነው ብያችኋለሁኝ። So ይሄን flash ተዘጋጅቶ አልቋል። ስለዚህ ምንድነው የሚጠበቅብን? ስልካችን ኮምፒውተራችንን ምን እናደርገዋለን? Shut down እናደርጋለን ማለት ነው። ስለዚህ shut down እናደርገዋለን PC ያችንን። ያው እንደምትመለከቱት ኮምፒውተሩ shut down ሆኗል ማለት ነው። አሁን በቀጥታ መጀመሪያ ምን እናደርጋለን? እቺን flash ኣችንን ምን እናደርጋታለን? ኮምፒውተሩ ላይ እንሰካዋለን ሳናስነሳው ማለት ነው። So እዚህ ጋር ኮምፒውተሩ ጋር አምጥቼ እሰካዋለሁኝ። ያው አሁን እዚህ ጋር ሰክተናል ማለት ነው። Flash ኣችንን እንደምትመለከቱት ሰክተነዋል። ስለዚህ flash ኡን ከሰካን በኋላ በቀጥታ power button ኑን እንጫነዋለን። Power button ኑን PC ያችንን ላፕቶፕም ከሆነ እንትንም ከሆነ power button ኑን አንድ ጊዜ እንጫነዋለን። Power button ኑን ከተጫን በኋላ boot menu መግባት ይኖርብናል። Boot menu ለመግባት እኔ ጋር 12 እያለኝ ነው። ስለዚህ እናንተ እኔ ጋር F12 እያለ ነው። እናንተ ጋር እንደየ PC ው የተለያየ ነው፣ እንትኑ እንደየ PC ው ይለያያል። So እዚህ ጋር ከመጣችሁ በኋላ እዚች ጋር ሁለተኛዋ ላይ legacy boot ይላል። ከዛ ውስጥ ሁለተኛዋ ዝርዝር ላይ ጋር USB storage device የሚል አለ። እሱን ምን እናደርገዋለን? ወደ ታች እናደርገውና arrow ዎቹን ነው የምትጠቀሙት። እዚህ keyboard ላይ arrow ዎቹን ትጠቀማላችሁ ወደ ላይ ወደ ታች ለማድረግ ማለት ነው። So እነዚህን arrow ዎች ተጠቅማችሁ ሁለተኛው ላይ ከመጣላችሁ በኋላ ወይም USB storage device የሚለው ጋር ከመጣላችሁ በኋላ በቀጥታ enter ነው የምትሉት። ምናልባት ይሄ የማይመጣላችሁ ካለ F2ን ነክታችሁ setting ላይ የምታስተካክሉት ነገር ይኖራል። Comment ላይ አሳውቁኝ፣ ያቺ ነገር አሳውቃችኋለሁኝ ማለት ነው። So ይሄኛውን ካላችሁ በኋላ enter ታደርጉታላችሁ ማለት ነው። Enter ከገባችሁ በኋላ so ምን አለኝ ተመልከቱ። Choose an operating system to start or press tab to select a tool ይለኛል። ጥሩ፣ አሁን ቅድም ያልኳችሁ ነገር አለ። Window 10 setup 64 bit እያለ ነው። ከታች ደግሞ Window 10 setup 32 bit እያለ ነው። አያችሁ፣ ቅድም አንዱን ብቻ download አድርጋችሁት ቢሆን ወይ 34 ወይ 32 አድርጋችሁት ቢሆን እንዳጋጣሚ Window 10 install ማድረግ የፈለጋችሁት ቦታ ምናልባት ሌላ ቢሆን ድጋሚ download ልታደርጉ ነው ማለት ነው። ስለዚህ አሁን ሁለቱንም ማድረጋችን ይጠቅመናል ማለት ነው። ስለዚህ የ PC ውን አይነት 64 bit ከሆነ or 32 bit ከሆነ እናንተ ናችሁ የምታውቁት። መጀመሪያ check ማድረግ ይኖርባችኋል። ስለዚህ check ካደረጋችሁ በኋላ 64 bit ከሆነ 64 bit የሚለውን ትጫናላችሁ። 32 bit ከሆነ 32 የሚለውን መርጣችሁ enter ታደርጋላችሁ ማለት ነው። እዛ ጋር loading files ይላል። ወይንም የተወሰነ ትጠብቁታላችሁ። እሱ ራሱ automatically select ያደርግላችኋል ማለት ነው። በጣም ጥሩ። እንደምትመለከቱት Windows setup እያለ ነው። Language to install እያለ ነው። ቅድም download ያደረግነው ምንድን ነው? እንግሊዘኛ ነው አይደለ? እንደምትመለከቱት English United States ይላል። ምክንያቱም እኛ የመረጥነት ነው። ከዛ ውጭ ሊያመጣልን አይችልም ማለት ነው። Download ያደረግነው ይሄ ነው።
ከዛ time and currency format እያለ ነው። እሱ automatically English United States የሚለውን የምትመርጡ መርጦልናል። Then keyboard input method ምናምን እያለ ነው። እሱም US ብላችሁ ትመርጣላችሁ ማለት ነው። Then ምን ትላታለህ? Enter your language ምናምን አለ። ይሄን እዚህ ጋር ታስተካክሉና ከጨረሳችሁ በኋላ እዚህ ጋር next ትሉታላችሁ ማለት ነው። Then ምን ይላል? Install now ይለኛል ማለት ነው። Then install now እለዋለሁ ማለት ነው። በቀጥታ እዚህ ጋር መጥቼ ምን እላለሁኝ? Install now እለዋለሁ ማለት ነው። ጥሩ፣ አሁን install የሚለው ጋር እዚህ ጋር install እንለዋለን። Prepare እያደረገ ነው። ያው አሁን activate Windows እያለኝ ነው። So product key ካላችሁ፣ maybe Windows 10 ገዝታችሁ ከሆነ እዚህ ጋር product key ያችሁን ታስገቡታላችሁ ወይም license number ኣችሁ ማለት ነው። ግን ከሌላችሁ እዚህ ጋር "I don't have a product key" የሚለው አለ። እሱን አንድ ጊዜ click ታደርጉታላችሁ ማለት ነው። So እዚህ ጋር ይመጣላችኋል፣ እያስመረጣችሁ ነው ያለው። ብዙ አይነት window አለ። Windows 10 Home፣ Windows 10 Home N የሚል አለ። Windows 10 Home single language የሚል አለ። Windows 10 Education ምናምን የሚል አለ። እናንተ እዚህ ጋር ደስ ያላችሁን ትመርጣላችሁ። እኔ I select Windows 10 Pro የሚለውን select አደርገዋለሁ ማለት ነው። Select ካደረግኩኝ በኋላ እዚህ ጋር መጥቼ next እለዋለሁኝ። በነገራችን ላይ Windows 10 ወይ ቀጣይ እነግራችኋለሁ። እዚህ ጋር applicable notice and license terms ይላል። ይሄን እንዳለ ሁሉንም ወደ ታች ታደርጉትና "I accept the license term" የሚለውን ብላችሁ next ታደርጉታላችሁ። ከዛ እዚህ ጋር ሁለት አማራጭ ይመጣል። የመጀመሪያው ምንድነው? Upgrade ነው የሚለው፣ ሁለተኛው ደግሞ custom install Windows only እያለ ነው። እኛ አሁን ምንድነው እያደረግን ያለ ነው? Upgrade ወይም update ሳይሆን የምንፈልገው ምንድነው? ራሳችን እየጫንን ያለው። ስለዚህ custom የሚለውን ሁለተኛውን ትመርጡታላችሁ ማለት ነው። በጣም ጥሩ። እዚህ ከመጣችሁ በኋላ አሁን ማስተዋል ይኖርባችኋል። የምትፈልጉት ሙሉ ለሙሉ ኮምፒውተራችሁ ላይ ያለው data ሙሉ ለሙሉ ጠፍቶ እንዳለ format አድርጋችሁ ነው መጫን የምትፈልጉት ወይንስ እንዳይጠፋባችሁ የምትፈልጉት ፋይል አለ? ይሄን እርግጠኛ መሆን አለባችሁ። እንዳይጠፋባችሁ የምትፈልጉት ፋይል መኖር አለመኖሩን እርግጠኛ መሆን ይኖርባችኋል ማለት ነው። ስለዚህ so ይሄን እንዳይጠፋ የምትፈልጉት ፋይል ካለ D ላይ ማስቀመጥ ይጠበቅባችኋል። Local disk D ላይ ማስቀመጥ ይጠበቅባችኋል። So operating system ኡን የምንጭነው local disk C ላይ ስለሆነ ማለት ነው። ስለዚህ በነገራችን ላይ D ላይ መጫን ይቻላል። ያው የተለመደው C ላይ ስለሆነ ነው በዚህ ምሳሌ የሰጠኋችሁ። ስለዚህ እናንተ ፋይላችሁን የምትፈልጉትን ፋይል ምን ታደርጋላችሁ? Local disk D ላይ ታስቀምጣላችሁ ማለት ነው። አሁን system ኡን operating system ኡ መጫን የፈለግነው local disk C ላይ ነው እንበልና እናንተ እንዲጠፋ የማትፈልጉትን ፋይል፣ በኋላ እንድታገኙት የምትፈልጉት፣ እንዳይጠፋባችሁ የምትፈልጉትን ፋይል ምን ላይ ታስቀምጡታላችሁ? Local disk D ላይ ታስቀምጡታላችሁ ማለት ነው። ካስቀመጣችሁ በኋላ እዚህ ላይ አያመጣላችሁም። Local disk C፣ local disk D ምናምን እያለ አያመጣላችሁም። ስለዚህ እንዴት አውቀዋለሁ ካላችሁ ምንድነው የምታደርጉት? Local disk እና local disk D እና local disk C ምኑን ታዩታላችሁ? Gigabyte ኡን ታዩታላችሁ። Free የሆነውንና የያዘውን ታዩታላችሁ ማለት ነው። ካያችሁት በኋላ ወረቀት ላይ note አድርጋችሁ ትጽፉታላችሁ። ልክ እኔ እጄ ላይ እንደጻፍኩት ማለት ነው። እዚህ ጋር እንደምትመለከቱት፣ sorry አይታይም፣ maybe ጥቁር ስለሆንኩ ሊሆን ይችላል። Anyways ትጽፉታላችሁ። ከዛ በኋላ ከጻፋችሁት በኋላ እዚህ መለየት ትችላላችሁ። ስለዚህ አሁን ለምሳሌ እኔ ሁለት አይነት ፋይል ነው ያለኝ። C ላይ ያለው ፋይሌ ምንድን ነው የሚለው? 188፣ ከ229 gigabyte 188ቱን use አድርገሃል እያለኝ ነው። እዚህኛው ላይ ደግሞ ከ235ቱ ምናምን ይላል። So እናንተ የምታደርጉት ነገር አለ። ምንድነው የምታደርጉት? ያንን local disk D ወይም ፋይሉ እንዲጠፋ የማትፈልጉበት ቦታ ላይ ያለውን እንዳለ ትይዛላችሁ ማለት ነው። እዚህ ጋር እየሰራሁ ያለሁት ነገር ግልጽ እንዲሆንላችሁ እዚህ ጋር PC ው ጋር መጥቼ ላሳያችሁ። እዚህ ጋር local disk C ይላል። Operating system ኡን መጫን የፈለግነው እዚህ ላይ ነው። እዚህኛው ጋር local disk E ይላል። ስሙ ምንም ሊሆን ይችላል፣ D ም ሊሆን ይችላል፣ F ም ሊሆን ይችላል። የሆነ ይሁን ብቻ እዚህ ጋር local disk E ውስጥ ያለው እኔም እንዲጠፋብኝ የማልፈልገው ፋይል ናቸው። የምፈልጋቸው መረጃዎች ናቸው። እንዲጠፉብኝ አልፈልግም። ስለዚህ እዚህኛው ጋር ያሉት ደግሞ system software ኦች፣ የተለያዩ ነገራቶች ናቸው። እነዚህን system ኡ operating system ኡ እዚህ ስለሆነ መጫን ያለበት እዚህ ጋር maybe format ሊሆንብን ይችላል እዚህ ያለው ማለት ነው። ግን እዚህ ጋር ያለው ነገር format እንዲሆን አንፈልግም። ስለዚህ እዚህ ጋር ያለው ነገር format እንዲሆንብን የማንፈልግ ከሆነ እዚህ ጋር ዋናው partition የምናየው ምንድነው? 229 GB ይላል። እየተመለከታችሁ ነው። 229 GB ይላል። ተመልከቱ፣ ላቅርብላችሁ። 229 GB፣ ከ229 118 GB free ያለ ምናምን ይላል። So ይሄ ፋይል የምፈልገው ፋይል ነው። እዚህኛው ጋር ብትመጡ ደግሞ 235ቱ የ local disk ነው ማለት ነው ዋናው ፋይል። ስለዚህ አሁን በቀጥታ ወደ process ኣችን፣ ወደ አቆምነው process መመለስ እንችላለን። ግልጽ ይመስለኛል። በጣም ጥሩ። አሁን ግልጽ የሆነ ይመስለኛል። በደንብ ያለውን ነገር አሳይቻችኋለሁኝ። ስለዚህ አሁን በዛ መሰረት እዚህ ጋር 229 የሚለው ምንድነው ማለት ነው? እንዲጠፋ የማንፈልገው ፋይል ነው ማለት ነው። እዚህ ጋር 229 የሚለው እንዲጠፋ የማይፈለገው ምንድነው? ፋይላችን ነው ማለት ነው። ከዛ 235 የሚለው እንዲጠፋ የፈለግነው ፋይል ነው ማለት ነው። ስለዚህ ይሄ ፋይል አንፈልገውም፣ ይሄ ፋይል አይፈለግም። እዚህኛው ጋር ላይ ያለው ግን system ኡ ራሱ የሚይዘው ነው። 100 ሜጋባይት ነው፣ system ኡ ራሱ የሚይዘው ነው ማለት ነው። ስለዚህ እዚህ ጋር መተን መጀመሪያ drive 0 partition 1 የሚለውን እዚህ ጋር local disk C ነው አይደል? ይሄ ቅድም ባየነው መሰረት። ስለዚህ ይሄን ምን አደርገዋለሁኝ? Format አድርገዋለሁኝ ማለት ነው። Format አደረኩት። ያው እንደምትመለከቱት format ሆኗል። So ይሄኛውን ፋይል እንፈልገዋለን፣ እንዲሰረዝ አንፈልግም። ብዙ መረጃ ተቀምጦበታል። ስለዚህ ይሄኛውም አይፈለግም። ይሄኛውንም እንደዚሁ format ም እናደርገዋለን፣ እንደዚሁም delete እናደርገዋለን። ይሄ partition አይፈለግም። በጣም ጥሩ። አሁን እንደምትመለከቱት ይሄ ዋናው የሚፈለገው ነው፣ እንዲጠፋብን የማንፈልገው ፋይል ነው። ይሄ አልነኩትም፣ እንዳለ ይቀመጥ። So አሁን install እንዲሆን የምንፈልገው የት ነው? እዚህኛው ጋር ነው ማለት ነው። ይኸው እዚህ ጋር እንደምትመለከቱት እዚህ ጋር install እንዲሆን እንፈልጋለን። So እዚህ ጋር ከሆነ ቀጥታ ይሄን select ካደረኩ በኋላ ምን አደርገዋለሁኝ? Next አደርገዋለሁ ማለት ነው። Then start እያለ ነው ማለት ነው። Installing Windows እያለ ነው። Status ይላል። Copying Windows file, getting files ready for installation። ይሄ የተወሰነ ሰዓት ይወስዳል። ያ ሰዓት እንግዲህ ረዝም ሰዓት ሊሆን ይችላል። ቪዲዮውን አፈጥነዋለሁኝ ወይም ደግሞ ያው እንደሚሆን አደርገዋለሁ ቪዲዮ እንዳይረዝምባችሁ። እዚህ ጋር እንደምትመለከቱት እየቆጠረ ነው። 5%፣ 6% እያለ ነው፣ እየሄደልን ነው። እዚህ በኋላ እንግዲህ ያው እናፈጥነዋለን ቪዲዮ ማለት ነው። Installation ኑ አላለቀም። ያው restart አድርጎ ይቀጥላል። Installation ኑን አላለቀም። So ምንም ነገር እንዳትነኩ። በጣም ጥሩ፣ እንደምትመለከቱት ጨርሶልናል። አንዳንድ setting ኦችን እናስተካክላለን ማለት ነው። ምን እያለኝ ነው? Let's start with region, is this right እያለ ነው። Region ምረጥ እያለኝ ነው። ያለሁበት አካባቢ ነው። So ችግር የለውም። ኢትዮጵያን መምረጥ ትችላላችሁ። United States በሚለውም መቀጠል እንችላለን ማለት ነው። Then የምፈልገውን region ከመረጥኩኝ በኋላ ምን እላለሁኝ? Yes እለዋለሁ ማለት ነው። Keyboard ምረጥ እያለ ነው። አሁንም keyboard US ነው keyboard እኔ recommend የማደርገው፣ እሱን እመርጣለሁ። ከዛ በኋላ want to add second keyboard layout ይላል። ከፈለጋችሁ እዚህ ጋር add ብላችሁ መጨመር ትችላላችሁ። እኛ ግን ለአሁን skip እንለዋለን ማለት ነው። Now we have some important setup to do እያለኝ ነው። እሺ ስራ። ጥሩ። How do you like to set up ይለኛል። ያው set up for personal use፣ business ከሆነ organization ከሆነ እናንተ የምትፈልጉን ታደርጋላችሁ። እኔ personal use ነው። I hope እናንተም እንደዛ ነው የሚመስለኝ። ስለዚህ personal use የሚለውን select ካደረኩኝ በኋላ እዚህ ጋር next የሚል አለ። Next አደርጋለሁ ማለት ነው። Let's add your account ይለኛል። Account email or ምናምን ይላል። ኢሜይላችሁን ብታስገቡለት የተሻለ ነው። ከሌላችሁ create ማድረግ ትችላላችሁ። Or ደግሞ የ security key መግባትም ትችላላችሁ። ወይ እናንተ ናችሁ የምታውቁት። እናንተ የተሻላችሁን ትጠቀማላችሁ ማለት ነው። እዚህ ጋር password ምናምን እያለኝ ስለሆነ እኔ back ልበለውና sign in with security key ይላል። በዛ ልቀጥል መሰል ቪዲዮ እንዳይረዝምና ሰዓት እንዳናባክን። Okay፣ ይሄንም cancel በለው። Offline accounts የሚል አለ እታች ጋር። እስኪ እሱን ደግሞ እንዳማራጭ ይሄ ሁሉ እንትን ላለ ማለት ነው፣ ላለመክፈት ፈልጌ ነው። ያው አልፎልኛል። Offline accounts የሚለውን ትመርጡታላችሁ። ከዛ በኋላ እዚህ ጋር sign in to enjoy the full range of Microsoft apps and services ይለኛል። ችግር የለውም፣ በኋላ sign in አደርግልሃለሁ። አሁን ቪዲዮ ለእናንተ እንዳይረዝምብኝ እዚህ ጋር next እላለሁኝ ማለት ነው። So ሊፋታኝ አልቻለም። በቃ ላስገባለት፣ account ኤን ላስገባለት። Account ኤን አስገብቼ ተመልሼ እመጣለሁ።
ያው account ኤን አስገብቼለታለሁ። ቀጥታ አልፎልኛል። ኢሜይላችሁ ነው የምታስገቡት። Create a PIN ይለኛል። PIN ማለት ያው login ወደ ኮምፒውተሩ ስትገቡ የሚጠይቃችሁ ነው። ስለዚህ የሆነ ነገር ታደርጉለታላችሁ ወይም ደግሞ normally መተውም ትችላላችሁ። ያው እንዲቆለፍ ስለፈለገ ነው። New PIN ይላል፣ እናስገባለን ማለት ነው። ምናልባት በቁጥር ብቻ ካልፈለጋችሁና letter መጨመር ከፈለጋችሁ እዚህ ጋር እቺን box ኧን check ማድረግ ትችላላችሁ። Then እዚህ ጋር privacy ምናምን እያለ ነው። እየፈለጋችሁ ለምሳሌ advertising ID አያስፈልግም share ማድረግ፣ ሌሎች የተለያዩ ነገራቶች አሉ። እነሱን ታጠፏቸዋላችሁ። ከዛ accept ታደርጉታላችሁ ማለት ነው። So customize your device, select all the ways you plan to use your device። እንግዲህ gaming ነው የፈለጋችሁት፣ creativity ነው፣ family ነው፣ school work ነው፣ entertainment ነው፣ ቢዝነስ ነው፣ የፈለጋችሁትን መምረጥ ትችላላችሁ። Maybe ኮምፒውተራችሁ ግራፊክስ ካለው gaming PC ከሆነ እሱን ማድረግ ትችላላችሁ። ከዛ ውጭ ያሉት እነዚህን የፈለጋችሁትን መምረጥ ትችላላችሁ። ከዛ accept ማለት ትችላላችሁ፣ or skip ማለትም ትችላላችሁ። የእናንተ ምርጫ ነው። Then use your Android phone from your PC። ያው ኮምፒውተራችሁ ላይ የስልካችሁን መጠቀም ትችላላችሁ፣ መደወል ትችላላችሁ፣ text መላክ ትችላላችሁ፣ የሞባይል application ኣችሁን መጠቀም ትችላላችሁ። Continue ማለት እዚህ ጋር continue ማለት እንችላለን። So አሁን ደግሞ ምን እያለ ነው? Backup your files with OneDrive እያለ ነው። እሱ ደግሞ እንትን ማለት ይቻላል፣ ግን አሁን process ስላለው እሱ ቪዲዮ እንዳይረዝም only save files to this PC የሚለውን እዚች ጋር በግራ በኩል እሷን select እናደርግና እንቀጥላለን ማለት ነው ወደ ስራችን። Free trial ምናምን ይላል። እሱ no thanks። Accept ማለት ትችላላችሁ፣ not now ማለት ትችላላችሁ። ይሄ እናንተ ናችሁ የምትመርጡት። ያው ጨርሶልናል። እዚህ ጋር hi እያለ ነው። We are getting everything ready for you፣ ሁሉም ነገር ለአንተ ዝግጁ አድርገንልሃል እያሉኝ ያሉት። This may take several minutes ይላል። እንጠብቃለን ማለት ነው። Don't turn off your PC ይላል። ያው switch off እንዳታደርጉት መጠበቅ ነው። እንደምትመለከቱት እንግዲህ Windows 10 ኣችን ምን አድርገነዋል? Install አድርገን ጨርሰነዋል ማለት ነው። እንደምትመለከቱት Windows 10 ኣችን install ሆኖ አልቋል። So አሁን እኛ ምንም ኦሊ ነው፣ አዲስ ነው፣ ምንም ነገር የለውም። ግን እስኪ የቅድሙ ፋይላችንን አልጠፋም ጠፍቷል check እናደርጋለን ማለት ነው። ስለዚህ check ለማድረግ ፋይላችን ጋር እንሄድና እዚህ ጋር This PC የሚለው ጋር እንሄዳለን። ያው እንደምትመለከቱት ያው USB ውን ነቀልኩት። Local disk 235 ምናምን ነበረ። ያው አሁን ቀንሷል፣ 214 ምናምን ይላል። እዚህ ጋር local disk E የሚለው ግን እንደምትመለከቱት 229 GB ወደ 188 አካባቢ ነው። ምንም አልሆነም፣ አልጠፋብኝም ማለት ነው። ፋይሌ ውስጥ ብገባ ያው ፋይሌ ሁሉ የምፈልገው ፋይል በጠቅላላ አሉ ማለት ነው። ይሄ በጣም የሚያስደስት ነገር ነው። ያጠፋው ምንድነው? በቃ local disk C ላይ የነበረውን ነገር አጥፍቶታል።
So እሱ ደግሞ ያው ችግር የለበትም። እዛ ጋር ሶፍትዌር፣ የተለያዩ ሶፍትዌሮች ናቸው፣ መልሰን እነሱን እንጭናቸዋለን ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በቀጣይ Window 11 ተለቋል ብያቸዋለሁኝ። Unofficial የሆነው official ኡ እስከሚለቀቅ እንጠብቃለን። ያው ያንን እስከምጠበቅ ድረስ እኔ Window 11 መጠቀም እፈልጋለሁ እስከዛው የሚል ሰው ካለ እኔ መጠቀም ስለምፈልግ ወደ ራሴ ስለምጭነው እሱን እንዴት እንደሚጫን አሳያችኋለሁ ማለት ነው። መልካም፣ ደህና ሁኑልኝ። ቻው።